ማይታይበት መከራ የለም። እድሜ ለእናንተ። እንዲህ ቅርጥፍ አድርጋችሁ ነው የበላችኋት። እንደሷ እዚህ ሚዲያ ላይ የተበላ የለም። አፈር ብሉ ቡዳዎች፣ ሰላቢ ብትሆንስ ምን አገባችሁ? እንቱ ሸኩ ያኔ ሸኩ ማለት ነበር። ኢክራም አንቺ ነሽ፣ ኢክራም አንቺ ነሽ። ወይኔ ምን ሆና ነው? ቡዳ ሰላቢ በላችኋት፣ ቅርጥፍ አድርጋችሁ በላችኋት። ሱብሃነላህ። ብትሆንስ ምንድን ነው ችግሩ? ቆይ ሰው ሆኖ ማይከሳ የለም፣ ማይጠቁር የለም። ሰው ሆኖ ችግር ሲያሳልፍ ማይታይበት መከራ የለም። እድሜ ለእናንተ። እንዲህ ቅርጥፍ አድርጋችሁ ነው የበላችኋት። እንደሷ እዚህ ሚዲያ ላይ የተበላ የለም። አፈር ብሉ ቡዳዎች፣ ሰላቢ ብትሆንስ ምን አገባችሁ? እንቱ ሸኩ ያኔ ሸኩ ማለት ነበር።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች፣ ይቺ እህታችን በነገራችን ላይ ቻናልም አላት፣ subscribe አድርጓት ገብታችሁ። ብዙ ጊዜ follower ኤ ስለሆነች አንዳንድ ነገሮችን ቀንጨብ አድርጋ ስትለቅ ይደርሰኛል ማለት ነው። እና ሚዲያ ላይ ብዙ ጊዜ ሰዎች ስንባል ማሻላህ አንልም። እናት ራሱ የገዛ ልጇን ትበላለች። ምክንያቱም ሙስሊሞች ደስ ደስ ከሚለው የሆነ ነገር ስናይ ማሻላህ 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 እንላለን ማለት ነው። እና የሰው ልጅ አይን ጦር ነው። የአይን እሳት መጥፎ ነው። አይን ብረት ይሰብራል፣ ድንጋይ ይሰብራል፣ እንጨት ያደርቃል። የሰው አይን በጣም ከባድ ነው። ረሱላችን ሰለላሁ ዐለይሂ ወሰለም ራሱ እንደ ሰው አይን መጥፎ የለም ብለዋል። ምክንያቱም መድኃኒት የማይገኝለት ነገር ቢኖር የሰው አይን ነው። ስለዚህ ሚዲያ እኔ በጣም እገላለጣለሁ ብዙ ጊዜ፣ ወላሂ ነው የምላችሁ። አሁን ወገቤን ያመኛል፣ እግሬን ያመኛል፣ ሙሉ ሰውነቴን ጤና የለኝም። ስራ አንዴ እገባለሁ፣ አንዴ እወጣለሁ፣ አንዴ እገባለሁ፣ አንዴ እወጣለሁ፣ አንድ ወር እሰራለሁ፣ ወር እተኛለሁ፣ አንድ ወር እሰራለሁ፣ ወር እተኛለሁ። እንደዛ ነው በቃ። እና አንዳንድ ጊዜ የሰው አይን እሳት ነው፣ እሳት ነው። እና ለውድ እህቶቼ፣ አዲስ ቻናል ለምከፍቱ፣ አዲስ ሚዲያ ለምከፍቱ፣ ለ social media አዲስ የሆናችሁ ሰዎች ወይም ደግሞ በቃ በ social ኣዊ life ኣችሁም ሊሆን ይችላል፣ በቃ ምናችሁም ሊሆን ይችላል። ሰተርተር ኑሯችንም ሰተርተር ህይወታችሁንም ሰተርተር በቃ ያገኛችሁትን ነገር ወደ ሚዲያ ለማውጣት። ለምን social ኣዊ life ራሱ የቻለ ነው። ሚዲያ ላይ የሚወጣ ነገር ራሱ የቻለ ነው። እና ሁሉንም ነገር ያገኛችሁት ነገር ሁሉ ወደ ሚዲያ ባታወጡ፣ እዩኝ እዩኝ ባትሉ፣ ራሳችሁን ብትጠብቁ ከምንም ከምንም። ለምን የእኛ ሰው ማሻላ አይልም። እና ኢክራም እንግዲህ አይታችኋል። እልል ባለ ሰርግ ዱባይ ላይ የአርቲስቶች ሰርግ ነበር የሚመስለው። እና እንደዛ ሰርግ አግብታ በ2 ወራቸው ነው በ3 ወራቸው ነው የተለያዩት ማለት ነው። የተለያዩበትን መንስኤ አይታወቅም። አንዳንድ ጊዜ ይዩኝ ይዩኝ ደብቁኝ ይመጣል የሚባለው እውነት ነው። አማራ በምክንያት ነው የሚተርተውና እህቶቼ እንድትጠነቀቁ። አሁን እኛ ባለትዳርም ስንሆን ፍቅረኛም ስንይዝ የስራ ባልደረባ በቃ ምንም ነገር ሲኖር ቶሎ ብለን ቤተሰቦቻችንም ገበናችንም ምናችንም ቶሎ ብለን ወደ ሚዲያ ለማምጣት እንቸኩላለን በፍጥነት ማለት ነው። እና ይሄ ነገር ጥሩ አይደለም። በቃ በአጭሩ ጥሩ አይደለም። ምክንያቱም ደስ አይልም። በቃ ደስ አይልም። ለምን በቃ ሚዲያ ስራ ነው፣ ዩቱብ ስራ ነው። መልእክት አስተላልፉ፣ ለሰዎች የሚጠቅም ነገር share አድርጉ፣ አጋሩ። ሀሳባችሁን የመሰላችሁን ነገር ለሰዎች share አድርጉላቸው። በተረፈ ግን social ኣዊ life ኣችሁ ህይወታችሁን በሙሉ ሚዲያ ላይ መዘርገፍ የለባችሁም። አንዳንድ ሰዎች ለሚዲያ አዲስ ስንሆን በቃ ያለውን ነገር ሁሉ በካሜራ፣ ስንበላ በካሜራ፣ ስንጠጣ በካሜራ፣ ህፃን ልጅ ወልደን በካሜራ፣ አርግዘን በካሜራ፣ በቃ ሁሉ ነገር በካሜራ መሆን የለበትም። ይሄ እኮ በቃ መረጃ ማለት እኮ ነው እና ጥሩ አይደለም። ከዚህ ስህተታችሁ ተጠንቀቁ። እና ኢክራምዬ ደግሞ አላህ አፊያሽን ይመልስልሽ የኔ ውድ እህት። እንግዲህ ኢክራም በፊት የነበራት ፎቶና አሁን ያላት ፎቶ እና ደግሞ ከሱ ጋር ከመገናኛቷ ጋር የነበራት ፎቶ እጅግ በጣም አይገናኝም። የምሬን ነው። በጣም ነው ያሳዘነችኝ፣ አንጀቴን ነው የበላችኝ። መግቢያው ላይ አስገብቼላችኋለሁ ቪዲዮ ማለት ነው። በጣም ነው የምታሳዝነው። ለምን ኢክራምን በሚዲያ ስናቃት ድንቡሽቡሽ የምታምር ቆንጆ፣ ያ ሁሉ ወዘናዋ ጥፍትፍት ብሎ ደመቶ መጦ ገንዘቡ አልቆ የወደደችው ሰው ትቷት ሂዶ። በነገራችን ላይ ፍቅር በጣም ከባድ ነው። የምሬን ነው የምነግራችሁ፣ seriously ነው የምላችሁና ከምነግራችሁ በላይ ፍቅር በጣም ከባድ ነው። እና አንድ ሰው ወዳችሁት አፍቅራችሁት ለሱ ኑራችሁ ህይወታችሁን ሁሉ ነገር በአደባባይ ሰርጋችሁ አግብታችሁት ያ ሰው ሲለያችሁ እኔ እንጃ፣ እኔ አላቅም ብቻ ከባድ ነው። እና ፍቅር በጣም ከባድ ነው። እኔ አፍቅሬ ስላየሁት ነው። እና እንግዲህ ኢክራምዬ ብዙ ጊዜ እኛ ሴቶች እንሸወዳለን። መልክ አቋም ምናምን ምናምን። ቆንጆ ወንድ ሲጀምር ለትዳር አይሆንም። ቆንጆ ወንድ ፈላጊው ብዙ ነው። ሁሉም ለኔ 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 ይሉታል እና የግልሽም ሊሆን አይችልም። የትዳር ምርጫችሁን አስተካክሉ። ሲቀጥል ደግሞ እኔ እንጃ ብቻ ነው ያላቅም እና ትላንትና ልጆቹን ሚስቱን ፈቶ ወደ አንቺ ሲመጣ ነገ እኔስ ማለት ነበረብሽ። ብዙ ሴቶች አሁን ትዳሩን ልጁን በትኖ ሲመጣ እኔን ወዶ ነው እኔን አፍቅሮ ነው የምትሉ አላችሁ። ላ እሱ ሱስ ሆኖበት ነው እዛም እዛም መንከር መርመጥመጥ ሱስ ሆኖበት ነው እንጂ እውነት አንቺ ከእሷ ከልጆቹ እናት በልጠሽ አይደለም። እና እንግዲህ አንዳንድ ጊዜ ምከረው ምከረው እምቢ ካለ መከራ ይምከረው። ኢክራምም ያንን የገጠማት ማለት ነው። ፍቅሯን ሳታጣጥም ሁሉ ነገር በሚዲያ ሲበሉ በሚዲያ ሲተኙ በሚዲያ ሲዝናኑ በሚዲያ ጫጉላ በሚዲያ ይሄ መሆን የለበትም። በቃ የሚዲያ life የሚዲያ ስራ በቃ ራሱ የቻለ ነው። የግል ህይወታችሁ ራሱ የቻለ ነው። ሚዲያና ግል ህይወታችሁን አታገናኙት፣ አታያይዙት። በቃ ይሄ ነው ምለው። እንግዲህ እናንተም የተሰማችሁን comment ላይ አስቀምጡልኝ። ደበቅ ባሎቻችሁን ደበቅ፣ የቤት ነገራችሁን ሰተርተር፣ ሁሉም ነገር ወደ ሚዲያ አለማውጣት፣ ነገሮችን ሁሉን ነገር በድብቅ በቃ ማድረግ ከቻላችሁ ማለት ነው። እና እንግዲህ ያለው ነገር ይሄን ይመስላል። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔ ኢክራምዬን የምትወዱ እስቲ like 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 share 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 copy link አድርጎ ወዳችኋለሁ። አበረታቱኝ። Subscribe አድርጉኝ። ተው ግን 10,000 አስገቡኝ። Subscribe 10,000 አምሮኛል፣ እርጉዝ ነኝ። 10,000 አምሮኛል። 10,000 አስገቡኝ። Like አድርጉኝ። ሀሳብ አስተያየታችሁን ይሄ ቢስተካከል፣ ይሄ ቢጨምር፣ ይሄን ብታደርጊ፣ በዚህ ብትንትን ብቲ የምትፈልጉትን እንዳስተካክልላችሁ እንዳቀርብላችሁ የምትፈልጉትን ነገር ጠይቁኝ፣ እመልስላችኋለሁ ማለት ነው። እና ዛሬ እንግዲህ ፍትፈታዬ ኢክራም ናት ማለት ነው ውዶችዬ። በጣም ነው የምወዳት የምከታተላት ማከብራት እና የወሎ ቆንጆ ማለት ነው። እና የምር በሏት በሏት ተበላች። እዚህ ሚዲያ ላይ እውነትም እንደሷ የተበላ የለም እና አሁን ታማለች አሉ። በጣም ነው የታመመችው አሉ። እና በጣም ከባድ ነው አንዳንድ ጊዜ የምሬን ነው የምነግራችሁና አላህ አፊያሽን ይስጥሽ እላለሁኝ። እኔ ከዚህ እሰናበታለሁ የኔ ውዶች የኔ ማኛዎች ማለት ነው። ሁላችሁም በያላችሁበት አላህ ይጠብቃችሁ። Like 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 አድርጉኝ፣ አበረታቱኝ። እወዳችኋለሁ። Bye bye።